ታመኝበት መቅጃ አትጠይቂው፣ ጉድጓዱም ጥልቅ ነው ብለሽ አትንገሪው። የሕይወትሽ ውሃ መፍሰሻ ነው እርሱ፣ ለልቤ የሚቀዳ እርሱ ነው ንጉሡ። ለስንቱ እንጀራ ሆንክ፣ ለስንቱ መጠጥ፣ ለስንቱ መጠጥ፣ ለስንቱ እንጀራ ሆንክ፣ ለስንቱ መጠጥ፣ ለስንቱ መጠጥ፣ ኢየሱስ ስም ሲጣፍጥ።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 8 በዚች ቀን አምላክን የወለደች በሁለት ወገን ድንግል የሆነች የእመቤታችን ማርያም የታወቀችው በውሃ ምንጭ ዘንድ ያለች የቤተ ክርስቲያኗ ቅዳሴ ነው። እርሱም ክብር ይግባውና ጌታችን ኢየሱስ ክርስቶስ ከእርሷ ጋር ወደ ግብፅ ሀገር ተሰዶ ሲመለስ ያፈለቀው የተባረከ መታጠቢያ ነው። ይህም እንዲህ ነው። ለጻድቁ ዮሴፍ የእግዚአብሔር መልአክ በሕልም ተገልጦለት ሕፃኑንና እናቱን ይዘህ ወደ ግብፅ ሀገር ሂድ አለው። ዮሴፍም ነቅቶ ተነሳ። ክብር ይግባውና ሕፃኑን ጌታችንን እናቱንና እህቷ ሰሎሜን ይዞ ወደ ግብፅ ሀገር ሄዱ። በዚያም በውስጧ ባሉ በብዙ ሀገሮች እየዞሩ 3 ዓመት ከ6 ወር ኖሩ። ሄሮድስም ከሞተ በኋላ የእግዚአብሔር መልአክ ለዮሴፍ ሁለተኛ ተገለጠለት። ወደ እስራኤል ሀገር ሕፃኑንና እናቱን ይዞ እንዲመለስ አዘዘው። በሚመለሱም ጊዜ ወደ መዓልቃ ደረሱ። ከዚያም ወደ መጣሪያ ሀገር ደረሱ። ይህችም ክብር ይግባውና ጌታችን ኢየሱስ ክርስቶስ ውሃ ያፈለቀባትና የመታጠቢያ ቦታ የሆነች ናት። እርሷም እስከ ዛሬ አለች። ሰዎችም ከሀገሩ ሁሉ ከየነገዱ ሁሉ መጥተው አምላክን ወደ ወለደች በድንጋሌ ሥጋ በድንጋሌ ነፍስ ወደ ጸናች ቅድስት ድንግል እመቤታችን ማርያም ይለምናሉ። ከተባረከው የውሃ ምንጭ ታጥበው ከደዌያቸው ሁሉ ይድናሉ። በዛሬይቱ ቀን ከከበረች ቤተ ክርስቲያን ይባረካሉ። እርሷን እመቤታችንን ለመረጣትና ለወደዳት በሥጋም እናቱ ላደረጋት ስለ እርሷም ዘመድ ስለሆነና ወደ እርሱ ላቀረበን ወራሾቹም ላደረገን ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። ሰላም እብል ለቅዳሴ ቤትኪ ህንጽት ኀበ አንቅዐ ወልድኪ ማየ በረከት ማርያም ድንግል በስምኪ በቍዔት እስመ ይትወሀብ ለዘጸለየ በኵሉ ዕለት ሠናይ ሀብት ወፍጹም ፍትሕ። በዚች ዕለት የ1002 ሰማዕታት መታሰቢያቸው ነው። ደግሞ የአትካሮንና የአውሎጊስ የበዓላቸው መታሰቢያ ሆነ። በጸሎታቸው ሁላችን የክርስቲያን ወገኖችን እግዚአብሔር ይማረን ለዘላለሙ አሜን። በዚችም ዕለት የሮማኖስ እናት ትምዳ አረፈች። በረከቷ ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ሰላም ትምዳ ወውሉዳ ርማኖስ ወእሙ ዘተካፈሉ ክበዳ ጽሑፋነ መልክዕ ወስም ለኢየሩሳሌም በዐውዳ በደመ ስምዖሙ ይትሐበዩኒ እምዕዳ በእንተ ኃጢአት ወጽድቅ አመ ይከውን ፍዳ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 9 ለሰኔ በዛቲ ዕለት ተዝካረ ዕረፍቱ ለነቢይ ሳሙኤል። ወበዛቲ ዕለት ኮነ ሰማዕተ ቅዱስ ሉኪያኖስ ምስለ አርባዕቱ ሰማዕታት ካልኣን። ወበዛቲ ዕለት ተዝካረ ዕረፍቶሙ ለዮሐንስ ወአርልክሳ ጳጳስ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ።
ነቢያት፣ ቅዱሳን ሐዋርያት፣ ሰባክያን፣ ሰማዕት ወጻድቃን፣ ደናግል፣ ዓዲ መነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘ ጸሐፎ በክርታስ ወለዘ አጽሐፎ ዘይደርስ ለዘ አንበቦ ወለዘተርጎሞ በልሳነ ሐዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ህቡረ ይምሐረነ ኢየሱስ ክርስቶስ፣ ህቡረ ይምሐረነ ኢየሱስ ክርስቶስ፣ ህቡረ ይምሐረነ ኢየሱስ ክርስቶስ። ዘአቅረብኩ በአማርኛ። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡ ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉን አእላፍ መላእክትን እያሰብኩ የማቀርብልህን ምስጋናዬን ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባክያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋግ መነኮሳት ልጅ አዋቂ ሳይለይ የምንሰበሰብበትን የዚህን የጉባኤ ቦታ ባርኩ። ይህንን መጽሐፍ አዘጋጅቶ ያቀረበውን፣ ብራና ደምጦ የጻፈውንና ያጻፈውን፣ ከግዕዝ ወደ አማርኛ የተረጎመውን፣ ቃለ ንባቡን በእርጋታ መንፈስ ያዳመጠ የሰማ በደለኛን ሁሉ በምታስምር በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። አሜን። ይማረን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ከቅዱሳን ረድኤት በረከት ይክፈለን። እመቤታችን ቅድስት ድንግል ማርያም በዛሬ ቀን ልጇ ክርስቶስ አለቱን ከአለት ጭንጫ ውሃ አፍልቆ ነፍሳትን እንዳጠጣ መድኃኔዓለም ሁላችንንም የነፍስ ምግብ የነፍስ መጠጥ ይሁነን። በረከተ ሥጋ በረከተ ነፍስን ለሁላችንም ያድልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትነ ማርያም ሰላም ለኪ። ድንግል በሕሊናኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ በእንቲአነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። አሜን። እሺ፣ ምስባክ ሰኔ 8። ወአስተዮሙ ከመ ዘእምቀላይ ብዙኅ ወአውሐዘ ማየ ከመ ዘእምአፍላግ ወአውፅአ ማየ እምእብን ይላል። መዝሙር 77 ቁጥር 15 እስከ 16። አጥመቀ ድፋት አንብር የመጀመሪያ ዜማ። ወአስተዮሙ ከመ ዘእምቀላይ ብዙኅ ወአውሐዘ ማየ ከመ ዘእምአፍላግ ወአውፅአ ማየ እምእብን። ወአስተዮሙ ከመ ዘእምቀላይ ብዙኅ ወአውሐዘ ማየ ከመ ዘእምአፍላግ ወአውፅአ ማየ እምእብን። ወአስተዮሙ ከመ ዘእምቀላይ ብዙኅ ወአውሐዘ ማየ ከመ ዘእምአፍላግ ወአውፅአ ማየ እምእብን። ሃሌሉያ። ቁሙ ወአጽምዑ ወንጌለ ቅዱስ ዜና ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። ይበል ካህን እግዚአብሔር ምስለ ኩልክሙ። ይበል ሕዝብ ምስለ መንፈስከ። ይበል ካህን ወንጌል፣ ይበል ሕዝብ ወንጌል ይዘው ከቤተ መቅደስ ወደ ውጭ ወንጌል ሊነበብ በሚወጡበት ሰዓት የሚባል ነው። ስብሐት ለከ ክርስቶስ እግዚእየ ወአምላኪየ ኩሎ ጊዜ። በግዕዝና እዝል በሚሆንበት ሰዓት ያው ይሄ የቅዳሴ አገልግሎት ስላልሆነ ነው እንጂ ለምሳሌ እዝልና ግዕዝ በሚባልበት ሰዓት ቅዳሴ ግዕዝ ሲሆን፣ ቅዳሴ እዝል ሲሆን የሚባል ዜማ አለ። ከዚሁ ስብሐት ለከ ክርስቶስ ከሚባለው ላይ ለምሳሌ ያህል ተፈሥሑ በእግዚአብሔር ዘረድአነ ወየብቡ ለአምላከ ያዕቆብ ንሥኡ መዝሙረ ወሀቡ ከበሮ መዝሙር ሐዋዝ ዘምስለ መሰንቆ። ወንጌል ዘዮሐንስ፣ የዮሐንስ ወንጌል ምዕራፍ 4 ቁጥር 1 እስከ 15 ያለው ቃል ይህ እንዲህ ይላል። ወአእሚሮ እግዚእነ ከመ ሰምዑ ፈሪሳውያን ከመ በዝኁ አርዳኢሁ ለእግዚእ ኢየሱስ ወከመሂ ያጠምቅ እምዮሐንስ። ጌታችንም ፈሪሳውያን የጌታ ኢየሱስ ደቀ መዛሙርቱ እንደበዙ ከዮሐንስ ይልቅ እንደሚያጠምቅ እንደሰሙ ባወቀ ጊዜ፣ ነገር ግን ደቀ መዛሙርቱ እንጂ እርሱ ራሱ ጌታ ኢየሱስ አላጠመቀም። የይሁዳን ምድር ትቶ ዳግመኛ ወደ ገሊላ ሄደ። በሰማርያ በኩል ሲያልፍ ሳለ ያዕቆብ ለልጁ ለዮሴፍ በሰጠው በወይን ቦታ አቅራቢያ ወደምትሆን ሲካር ወደምትባል የሰማርያ ሀገር ደረሰ። ከዚያም የያዕቆብ የውሃ ጉድጓድ ነበረ። ጌታ ኢየሱስም መንገድ በመሄድ ደክሞ ከዚያ ከጉድጓድ አጠገብ ተቀመጠ። ያን ጊዜ ቀትር ነበረ። ይኸውም የ6 ሰዓት ጊዜ ነው። እነሆ ውሃ ልትቀዳ ከሰማርያ አንዲት ሴት መጣች። ጌታ ኢየሱስም ውሃ አጠጪኝ አላት። ደቀ መዛሙርቱ ግን ምግባቸውን ሊገዙ ወደ ከተማ ሄደው ነበር።
ያቺ የሰማርያ ሴትም አንተ አይሁዳዊ ስትሆን እኔ ደግሞ ሳምራዊት ስሆን እንዴት በእኔ እጅ ውሃ ልትጠጣ ትለምናለህ? አይሁድ ከሳምራውያን ጋር በስርዓት አይተባበሩም፣ አይገናኙም አለችው። ጌታ ኢየሱስም የእግዚአብሔርን ጸጋ ውሃ አጠጭኝ ብሎ የሚለምንሽ ማን እንደሆነ ብታውቂስ አንቺ ደግሞ በለመንሽው ነበር፣ እርሱም የሕይወትን ውሃ በሰጠሽ ነበር ብሎ መለሰላት። ያቺ ሴትም እንዲህ አለች፣ ጌታዬ መቅጃ እንኳ የለ፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ አንተ ትበልጣለህን? እርሱም ከዚች ጠጥቷል፣ ሚስቱም ልጆቹም ከብቶቹም ከእርሷ ጠጥተዋል። ጌታ ኢየሱስም መልሶ እንዲህ አላት፣ ከዚህ ውሃ የሚጠጣ ሁሉ ዳግመኛ ይጠማል። እኔ ከምሰጠው ውሃ የሚጠጣ ግን ለዘለዓለም አይጠማም። ያ እኔ የምሰጠው ውሃ በውስጡ ለዘላለም ሕይወት የሚፈልቅ የሕይወት ውሃ ምንጭ ይሆንበታል እንጂ። በወልድ ያመነ የዘላለም ሕይወት አለው፣ በወልድ ያላመነ ግን ይፈረድበታል አለ ጌታ ለደቀ መዛሙርቱ በዮሐንስ ወንጌል ሲያስተምር። ነአምን በቃለ ወንጌልከ ቅዱስ። ነአ ማን ነው? ቀዳሚሁ ቃል ውእቱ ቃል፣ ቃለ እግዚአብሔር ውእቱ ቃል ሥጋ ኮነ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐት አሐዱ ዋሕድ ለአቡሁ ቃለ አብ ሕያው ወቃል ማሕየዊ ቃለ እግዚአብሔር ተንሥአ ወሥጋሁኒ ማሰነ። የቃሉ በረከት ለሁላችንም ይድረሰን። እንግዲህ ዛሬ ደግሞ ከስንክሳር እስከ ምስባክ ድረስ እጅግ የሚያስገርም የሚያስደንቅ ነገር ነው እየሰማን ያለ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ስንክሳሩ ዛሬ ጌታ ኢየሱስ ክርስቶስ በግብፅ ምድር ሲመላለስ፣ በግብፅ ምድር በስደት በሄደበት ሰዓት በተለያዩ ብዙ ተአምራቶችን አድርጓል። ለዚህ ያው አባቶቻችን በተለይ ብዙ ብዙ ነገሮች መጽሐፍም እንደዛው ብዙ ነገር ይናገራል እና አንዱ ዛሬ ቀኑ ነው። ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ ካደረገው ተአምራት መካከል እንግዲህ ከግብፅ ሲመለሱ ከአለት ከጭንጫ ላይ ውሃ አፍልቆ፣ እንግዲህ ግብፅ እንደምታውቁት በረሃ ነው፣ በረሃ ነው፣ በረሃና አሸዋማ መሬት ነው እና ለአኗኗር በፍጹም አይመችም። በዛ ያሉ ሰዎች ውሃ ለማግኘት በጣም ብዙ ብዙ ቦታዎችን ይሄዳሉ። ብዙ ኪሎ ሜትርን አቋርጠው ነው የሚሄዱትና ጌታችን ባረፈባቸው ቦታዎች ሁሉ ከአለቶች ከጭንጫ መሬት ላይ ውሃ እያፈለቀ ዮሴፍም እርሱም እናቱ ቅድስት ድንግል ማርያምም እንዲጠጡ፣ ሌሎቹም ከዛ በኋላ ደግሞ የሚነሱት ከዛ በኋላ የሚነሳው ሁሉ በዛ ዘመን የነበሩ ለፍጥረት ሁሉ የሚራራ ማንም ሰው አይደለም በጥማ ስጋ በጥማ ነፍስ እንኳ እንዲሰቃይ የማይወድ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሁላችንም የሕይወት ውሃ የሆነ መድኃኔዓለም እንግዲህ ምድራዊ ውሃ በመስጠት አይጠረጠርም። ስለዚህ ከጭንጫ መሬት ላይ ውሃ ያፈለቀበት ቀን ነው ይላል። ስለዚህ በዚህ የተነሳ ስንክሳሩም ምስባኩም ወንጌሉም ይህንን ሐሳብ ይተባበሩበታል። ከስንክሳር እንጀምር እስኪ። ከስንክሳር ስንጀምር ወአስተዮሙ ከመ ዘእምቀላይ ብዙ ወአውሃዘ ማየ ከመ ዘእምአፍላግ ወአውፅአ ማየ እምእብን ይላል። እንግዲህ ከጥልቅ ምንጭ እንደሚገኝ ውሃ በብዙ አጠጣቸው ይላል። ከጥልቅ ምንጭ ውሃን ከጭንጫ አፈለቀ ይላል ቅዱስ ዳዊት። ውሃን ከጭንጫ አፈለቀ። አይታችኋል። አሁን ቀጥታ ከስንክሳሩ ጋር ህብረት ሲያደርግ ውሃን ከጭንጫ አፈለቀ። ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ በዓሉ ነው። ምን ያደረገበት? ውሃን ከጭንጫ ያፈለቀበት፣ ያ ውሃ ከጭንጫ የፈለቀበት ቦታ ላይ ቤተክርስቲያን ተሰርቶ ቅዳሴ ቤቱ የተከበረበት ዕለት ነው ዛሬ። ስለዚህ ምስባኩ ቀጥታ ይህንን ሐሳብ ሲያነሳ ምን አለ? ወአስተዮሙ ከመ ዘእምቀላይ ብዙ፣ ከጥልቅ ምንጭ እንደሚገኝ ውሃ በብዙ አጠጣቸው። ይሄ ደግሞ ከጥልቅ ምንጭ እንደሚገኝ ውሃ የሚለው ቅድም ሳምራዊቷ ሴት ያነሳችውን ሐሳብ ይገልጻል እና እናየዋለን። ከዛ በኋላ ወአውሐዘ ማየ ከመ ዘእምአፍላግ፣ ውሃን ከጭንጫ አፈለቀ። ወአውፅአ ማየ እምእብን፣ እብን ማለት ያው ድንጋይ ነው፣ አለት። ውሃንም እንደ ወንዞች አፈሰሰ ይላል። ውሃን ከጭንጫ አፈለቀ፣ ውሃንም እንደ ወንዞች አፈሰሰ ነገር እያለ በተለይ መዝሙረ ዳዊት መዝሙር 77 ቁጥር 15 ላይ ታገኙታላችሁ። ሙሉን ምዕራፍ ብታነቡ በግብፅ ስለተደረገው ታምራት ነው። በግብፅ ሀገር በጣኔዎስ በረሃ በአባቶቻችን ፊት ለምሳሌ ከቁጥር 12 ጀምሮ እንደዚሁ ላንብብላችሁ ያለ ሳላብራራ ማለት ነው። በግብፅ ሀገር በጣኔዎስ በረሃ በአባቶቻችን ፊት የሰራኸውን ታምራት ዘነጉ። ባህርን ከፍሎ አሳለፋቸው፣ ውሆችንም እንደ ክምር አቆመ። ቀን በደመና ሌሊትም ሁሉ በእሳት ብርሃን መራቸው ይላል። አለቱንም በምድረ በዳ ሰነጠቀ፣ ከጥልቅ ምንጭ እንደሚገኝ ውሃ ከብዙ አጠጣቸው። ውሃን ከጭንጫ አፈለቀ፣ ውሃንም እንደ ወንዞች አፈሰሰ። ነገር ግን ይበሉ ዘንድ እንደገና ደገሙ ይላል። ልዑልንም ነገር ግን ይበድሉት ዘንድ እንደገና ደገሙ። ልዑልንም በምድረ በዳ አስቆጡት፣ ነፍሳቸው መብልን ይፈልጉ ዘንድ እግዚአብሔር በልባቸው ፈተኑት ይላል። እግዚአብሔርን እንዲህ ብለው አሙት። ለካ እግዚአብሔርን ያማል። ሰው በጣም ሐሜት ከፍተኛ ደረጃ ላይ ሲደርስ እግዚአብሔርንም ያማል እና እግዚአብሔርንም እንዲህ ብለው አሙት፣ እግዚአብሔር በምድረ በዳ ማዕድን ያሰናዳ ዘንድ ይችላልን አሉ። አለቱን መታ፣ ውሆችም ወጡ፣ ጎርፎችም ጎረፉ። እንደገናም እንጀራ መስጠትን ይችላልን? ሐሜት ነው፣ ልብ በሉ። ለሕዝቡስ ማዕድን ያዘጋጃልን አሉ። እግዚአብሔር ይህንን ሰምቶ ተቆጣ ይላል። በያዕቆብ ላይ እሳት ነደደ፣ መዓትም በእስራኤል ላይ ወረደ። በእግዚአብሔር አላመኑምና በመድኃኒቱም አልተማመኑምና። ደመናውንም ከላይ አዘዘ፣ የሰማይንም ደጆች ከፈተ። ይበሉ ዘንድ መናን አዘነበላቸው፣ የሰማይንም እንጀራ ሰጣቸው። የመላእክትን እንጀራ ሰው በላ፣ ስንቅንም እስኪተርፋቸው ላከላቸው። የሰማይ የምስራቅ ነፋስን አስነሳ እያለ ቅዱስ ዳዊት ይህንን ሐሳብ በተለይ ሙሉ ምዕራፉን ምዕራፍ 7 ማነው 77 ስታነቡ ከ12 ቁጥር ከቁጥር 12 ጀምራችሁ ስታነቡ ይህንን ሐሳብ ነው የሚተረጉመውና ምስባኩ በአጭሩ ምስባኩ ምንድን ነው የሚለው? ከጥልቅ ምንጭ እንደሚገኝ ውሃ በብዙ አጠጣቸው ይላል። ወአስተዮሙ ከመ ዘእምቀላይ ብዙ ወአውሐዘ ማየ ከመ ዘእምአፍላግ፣ ውሃንም ከጭንጫ አፈለቀ። ከበረሃ ከጭንጫ ማለት እርጥበት እንኳ ከሌለው ማለት ነው። እርጥበት እንኳ ከሌለው፣ እርጥበት እንኳ በረሃ ሲሆን ውሃ በጣም ለማግኘት ሩቅ ሩቅ ይቆፈራል። አንዳንድ መሬቶች በባህሪያቸው እንደዚህ ቶሎ ዝም ብሎ ጫር ሲያደርጓቸው ውሃ የሚያዝሉ ውሃ በቅርብ የሚገኝባቸው መሬቶች አሉ። ግን የግብፅ በረሃ ግን ውሃን ከጭንጫ አፈለቀ። ጭንጫ ማለት ከድንጋያማ ቦታ ላይ ውሃን አፈለቀ። ወአውፅአ ማየ እምእብን፣ ውሃንም ከጭንጫ አፈለቀ፣ ከጥልቅም ምንጭ እንደሚገኝ ውሃ በብዙ አጠጣቸው ይላል። ስለዚህ ምስባኩ በዚህ አይነት አተረጓጎም ጌታችን መድኃኒታችን ኢየሱስ ክርስቶስ ከግብፅ እስራኤልን ሲያወጣ እንግዲህ በበረሃ ነው የሚጓዙት። በቃዴስ በረሃ፣ በጣኔዎስ በረሃ በጣም እንግዲህ ከእስራኤል ወደ ግብፅ ያለው መንገድ አብዛኛው በረሃማ ቦታዎችን እና አሸዋማ እና ጭንጫ መሬት፣ I think ለፀሐዩ በጣም ሀሩሮ የሚያቃጥል ነው። ውሃም የሚጠጣም ውሃ የለም። በዛ ላይ ደግሞ መሬቱ አሸዋማ ነው። እስራኤላውያን ደግሞ ከግብፅ ሲወጡ ጫማም እና ልብስና ጫማም አልያዙም። 40 ዓመት ሙሉ በአንድ ጫማና ልብሳቸው አላለቀም ይላል። እና እንግዲህ ፀሐዩን ጋርዶ ከመሬቱንም አቀዝቅዞ ከአለት ላይ ከጭንጫ፣ ከጭንጫ ላይ ከአለት ላይ ውሃ እያፈለቀ ያጠጣቸዋል። ስለዚህ ይሄን ያደረገ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በብሉይ ኪዳን እስራኤልን በእንዲህ አይነት አመራር ከግብፅ ወደ ኢየሩሳሌም ወደ ከነአን መራቸው። ያው እያንዳንዱን ነገር በነጥብ ማብራራት ይከብዳል። ስለዚህ በአጭሩ ምንድን ነው፣ አሁን ሁለት አይነት አንድምታ ትርጓሜ ነው በዚህ ላይ የምትይዙልን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ህብስቱን እና ውሃ ህብስት አበርክቶ አበላቸው። ከሰማይ አውርዶ ወአዘዘ ደመና በላዕሉ የሚለውን ወአዘዘ ደመና ወአርኀወ ኆኃተ ሰማይ አዝነመ ሎሙ መና ይብልዑ፣ ደመናን በላይም አዘዘ፣ የሰማይ መስኮቶችንም ከፈተ፣ ህብስትንም ይበሉ ዘንድ አዘነበላቸው ይላል። ህብስትንም ይበሉ ዘንድ አመገባቸው፣ ውሃንም ከጭንጫ ይጠጡ ዘንድ ሰጣቸው ይላል። እንግዲህ ተወዳጆች እዚህ ጋር በደንብ ነጥብ አድርጋችሁ የምትይዙልኝ ነገር እስራኤላውያን በበደላቸው እግዚአብሔር እስካልቀሰፋቸው ተቀስፈው የሞቱ አሉ እንጂ በዛ በ40 ዓመት ጉዞ ውስጥ በረሃብ ምክንያት በጥም ምክንያት የሞተ የለም። ምክንያቱም 40 ዓመት ሲጓዙ እግዚአብሔር ከአለቱ ላይ ከጭንጫው ላይ ውሃ እያፈለቀ ከሰማይ መና እያወረደ መገባቸው። አንድ ይሄ አሁን እስራኤል ይሄ አሁን እግዚአብሔር እርሱ ባወቀ በኋለኛው ዘመን ሁላችንም እንበላው ዘንድ እንጠጣው ዘንድ የሚሰጠንን አማናዊ ሰማያዊ ህብስት መናና አማናዊ ሰማያዊ መጠጥ ነው የሚያሳየን። እንግዲህ እግዚአብሔር ከሰማይ መናን አወረደ እና እስራኤላውያንን መገበ። እስራኤላውያን ተመገቡ። እየበሉ ያንን መና እየተመገቡ ራስ ሳያበስሉ ምግብም ሳይገዙ ለምግብ ለመግዛትም ሳይወጡ ሳይወርዱ ያንን መና እየበሉ ከግብፅ እስራኤል ገቡ። ያንን ከአለቱ ላይ መና ማነው ከአለቱ ላይ ከጭንጫው ላይ ውሃ እያፈለቀ እግዚአብሔር እስራኤልን እያጠጣቸው ወደ ከነአን ማርና ወተት ወደምታፈልቀው ምድር ገቡ ይላል። እንግዲህ ይሄ ምሳሌ ያለው እስራኤል ያንን መና በልተው ያንን መጠጥ ጠጥተው ውሃ ጠጥተው ከግብፅ ወደ ኢየሩሳሌም ወደ ከነአን እንደገቡ ሁሉ እኛ አማናዊ የተባለው ከድንግል ማርያም የተገኘውን እውነተኛውን መብል ሰማያዊ መብል ክርስቶስ ኢየሱስን በልተን ጠጥተን ወደ ዘላለም መንግስት እንደምንገባ እንደገባንና እንደምንገባ ለማጠየቅ ነው። ስለዚህ ስለ መናና ከጭንጫ ውሃ ስለማፍለቅ ስታስቡ ሁለት ነገር ነው ማሰብ ያለባቸው። አንደኛ እግዚአብሔር ያደርገውን ድንቅ ታምራት እስራኤልን ውሃ ሊቀዱ እንስራ ሳያዘጋጁ ጀሪካን እንትን ሳይሉ ምንም ሳይወጡ ሳይወርዱ በሚቆሙበት በሚያርፉበት ቦታ ሁሉ ከጭንጫ ከአለት ላይ ውሃ እያፈለቀ ያጠጣቸው ነበር። ሳይወጡ ሳይወርዱ ቀለብ ሳይሸምቱ ሳይዘሩ ሳያጭዱ በጎተራም ሳይሰበስቡ ከሰማይ መና እያወረደ ይመግባቸው ነበር። በነፃ በጸጋ ምግብና መጠጥ ተሰጣቸው። ለነማን? ለእስራኤላውያን። አንድም በብሉይ ኪዳን በአዲስ ኪዳን ላለ ለኛ ሳንወጣ ሳንወርድ ከኛ ጸጋ ከኛ ቅድስና ሳይሆን እግዚአብሔር ዓለምን እንዲሁ በወደደበት መጠን ዓለምን እንዲሁ ባፈቀረበት መጠን እግዚአብሔር አብ አንድያ ልጁን እስኪልክ ድረስ ዓለሙን እንዲሁ ወዶታል ተብሎ እንደተጻፈ በጸጋ ሕይወት የሆነውን ምግብና ሕይወት የሆነውን መጠጥ ተሰጠን። ለዚህ ምግብ ለዚህ መጠጥ እስራኤላውያን ለሚበሉት መና ለሚጠጡት ውሃ ዋጋ እንዳልከፈሉ ሁሉ ከሰማይ በነፃ እንደሚሰጣቸው ሁሉ እንዳልደከሙ ሁሉ እኛም ያለ አንዳች ድካም በክርስቶስ በኩል በሆነው ቤዛነት ሕይወት የሆነው ምግብና መጠጥ ተሰጠን። እርሱን በላን፣ እርሱን ጠጣን፣ የዘላለም ሕይወት ሆነልን። ይሄን በዚህ ስርዓት የምንመላለስ ሰዎች ካለን ወደፊትም የዘላለም ሕይወት ይሆንልናል። ስለዚህ ማሰብ ያለብን ያ በግብፅ ምድር ሲያፈልቅ የነበረው ሲያመጣ የነበረው መና፣ ሲያጠጣ ሲመግባቸው የነበረው መና የክርስቶስ በሐዲስ ኪዳን የሚገለጠው አማናዊ ስጋ መሆኑን፣ ከአለት ላይ ከጭንጫ ላይ የሚፈልቀው ያ ውሃ ከጭንጫ ላይ እርጥበት ከሌለበት፣ እርጥበት ከሌለበት ከጭንጫ ላይ የሚፈልቀው ያ ውሃ ክርስቶስ በሐዲስ ኪዳን ለሰው ልጆች ከጎኑ የሚያፈልቀው ደምና ውሃ ለሰዎች ለሕይወት ለመዳን የሚሰጥ ያ አማናዊ መጠጥ መሆኑን ማሰብ መቻል አለብን። ስለዚህ ምስባኩ ይሄንን ነው የሚያሳየን። ቅዱስ ዳዊት ይሄንን ነው የሚነግረን። ስለዚህ በብሉይ ኪዳን እስራኤላውያን ሲበሉት የነበሩት መና የክርስቶስ አማናዊ ስጋ ነው። በብሉይ ኪዳን እስራኤላውያን ከጭንጫ እየፈለቀ ሲጠጡት የነበረው ያ መጠጥ አማናዊው የክርስቶስ ደም ነው። ስለዚህ ብዙ ጊዜ የብሉይ ኪዳን መጽሐፍት በተለይ የቅዱስ ዳዊት ዝማሬ ሁለት አይነት ፍቺ አለው፣ ሶስት አይነት ፍቺም ይኖረዋል። ያለፈ፣ የነበረና የሚመጣ። ስለዚህ ቅዱስ ዳዊት ያለምንም ዋጋ እስራኤል ከሰማይ መና እንዲወርድ ምንም ያደረጉት አስተዋጽኦ የለም። እግዚአብሔር ስለወደዳቸው ብቻ፣ ለርስቱ ስለመረጣቸው ብቻ፣ ወደ ማልኩላችሁ ምድር ለአብርሃም፣ ለይስሐቅ፣ ለያዕቆብ ወደ ማልኩላቸው ምድር፣ አብርሃም፣ ይስሐቅ፣ ያዕቆብ በክብር ይኖሩበት ወደ ነበረው ምድር አስገባችኋለሁ ብሎ ቃል ኪዳን ስለገባ ብቻ እስራኤላውያን ምንም ሳይወጡ፣ ሳይደክሙ፣ ሳይዘሩ፣ ሳያጭዱ፣ በጎተራ ሳያስቀምጡ፣ ቀለብ ሳይሰፍሩ፣ ሳያስፈጩ፣ ምንም ሳይሉ ከሰማይ በነፃ መና ወርዶላቸው በሉ። እስራኤላውያን ጉድጓድ ሳይቆፍሩ፣ ፓምፕ እንትን ሳይሉ፣ ሳይነቅሉ፣ የውሃ ማውጫ ጀሪካን ሳይጎትቱ፣ እንስራ እንትን ሳይሉ፣ ሮቶ በአሁን ባለው በዘመኑ ቋንቋ እንትን ሳይሉ በነፃ ከጭንጫ ከአለት ላይ ውሃ እያፈለቀ አጠጣቸው። ስለዚህ እስራኤላውያን ለሚበሉት ምግብና ለሚጠጡት መጠጥ ዋጋ እንዳልከፈሉ ሁሉ፣ በጸጋ በነፃ እንደተሰጣቸው ሁሉ እግዚአብሔር አምላካችን እኛን ስለወደደን፣ ስለመረጠን፣ ስላከበረን ያለምንም ቅድስና ከኛ አንድም ነገር ሳያገኝ ክርስቶስ ለሰጠን ስጋና ደሙ እኛ ያቀረብነው ምንም ነገር የለም። ምንም ነገር የለም። እግዚአብሔር ዓለሙን እንዲሁ ወዶታል የሚለው እንዲሁ የሚወደድ ነገር ተገኝቶብን አይደለም። የሚፈቀር ነገር ወይ ደግሞ በዚህ በኩል ጥሩ ስለሆኑ በዚህ በኩል ይሄንን ደግሞ ልስጣቸው ተብሎ አይደለም። እንዲሁ በጸጋ ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ወልድ ኢየሱስ ክርስቶስ እንበላው እንጠጣው ዘንድ ከሰማይ እውነተኛ የሕይወት ምግብ ሆኖ ወረደልን። እጅግ በጣም በርካታ ጥቅሶች አሉ። በተለይ የዮሐንስ ወንጌል ምዕራፍ 6 እንደው ሙሉውን ብታነቡት፣ አሁን ቅድም ያነበብኳችሁ የዮሐንስ ወንጌል ምዕራፍ 4 እሱን እናየዋለን። ስለዚህ በዚህ ላይ አንድ ጥቅስ ልንገራችሁ። በዚህ ሐሳብ ላይ ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች መልእክት ሲጽፍ እንዲህ አለ። ከነ ትርጓሜው ከነ አንድምታው ነግራችኋለሁ። እንደዚህ ይላል። አሕዛብን ተናግሮ የእስራኤልን አመጣ ይላል። ወንድሞች ሆይ አባቶቻችን ሁሉ ደመና እንደጋረዳቸው ልታውቁ እወዳለሁ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1። አባቶቻችን ሁሉ ደመና እንደጋረዳቸው ልታውቁ እወዳለሁ። ይህንንማ ምን ስተውት ደመና የመንፈስ ቅዱስ ምሳሌ እንደሆነ ልታውቁ እወዳለሁኝ አለ። ሁሉ ባህር ተከፍሎላቸው እንደተሻገሩ ልታውቁ እወዳለሁኝ። የኤርትራ ባህር ተከፍሎላቸው፣ ይህንማ ምን ስተውት ባህር የጥምቀት ምሳሌ እንደሆነ ልታውቁ እወዳለሁ። ብዙ ጊዜ የብሉይ ኪዳንን መጽሐፍ ስናነብ ለሐዲስ ኪዳን ጥላ ነው በብዙ መንገድ። ስለዚህ ባህር ደመና የመንፈስ ቅዱስ ምሳሌ ነው። ባህር ደግሞ ከፍለው መሻገራቸው የጥምቀት ምሳሌ እንደሆነ ልታውቁ እወዳለሁ። ሁሉም ባህር ተከፍሎላቸው እንደተሻገሩ ልታውቁ እወዳለሁ። ይህማ ምን ስተውት ባህር የጥምቀት ምሳሌ እንደሆነ ልታውቁ እወዳለሁ አለ። ወለኩሎሙ አጥመቆሙ ሙሴ በደመና በባህር አጥመቆሙ ለማለት ደግሞታል አለ።
ሁሉም መንፈሳዊ ምግብን መናን እንደተመገቡ ልታውቁ እወዳለሁ። ሀተታ በግብረ መንፈስ ቅዱስ ስለተገኘ መናው እስከ እክለ መንፈስ ቅዱስ ብሎታል። ይህንማ ምን ስተውት መና የስጋው ምሳሌ እንደሆነ ልታውቁ እወዳለሁ። መና የምን የክርስቶስ አማናዊ ስጋ ምሳሌ እንደሆነ ልታውቁ እወዳለሁ። ሁሉም መንፈሳዊ መጠጥ ጠጡ ወይ ደግሞ ሁሉም መንፈሳዊ መጠጥ እንደጠጡ ልታውቁ እወዳለሁ። ይህንማ ምን ስተውት ወይስ ምን ረስተውት ከተባለ ይኸው ከመንፈሳዊ ኮካ ፈልቆላቸው የጠጡ ነዋል። ይኸውም የክርስቶስ የአማናዊ የደሙ ምሳሌ እንደሆነ ልታውቁ እወዳለሁ። ከአለት ላይ የፈለቀው ያ ቀዝቃዛ ውሃ። ከዛ በኋላ ይላል ትርጓሜ ላይ ምንድን ነው የሚለው? ኮካ እንተ ትተልዎሙ ሊቁ ወስዶታል። ቄር የምትባል ከግብፅ ሲወጡ ይዘዋት የወጡ ናት። በየደረሱበት የሚያገኟት ስለሆነች ቄር የምትባል ድንጋይ አለት ናት። ቄር የምትባል በሊቀ ነቢያት ሙሴ መዳፍ የምትያዝ ትንሽ አለት ይታያችሁ። ቄር የምትባል አለት ናት። እሷን እየመቱ ትከተላቸው ይከተላቸው ከነበረውም አለት ነው የሚለው። የሚገርማችሁ ከ12ቱ ላይ ነቃ ለ12ቱ ነገድ ሁሉ ታጠጣቸው ነበር። ሌሊቱም አምድ እሳት ሆና ታበራላቸው፣ ቀን አምደ ደመና ሆና ትጋርዳቸው ነበር። ኮክም የተባለው ክርስቶስ ነው። ከስጋዌስ አስቀድሞ ራሱን ምግብ አድርጎ አልሰጠም ይላል ብሎ በኮክ የተመሰለው ክርስቶስ ነው። ነገር ግን ሁሉም እግዚአብሔር የመረጣቸው አይደሉም እያለ ይቀጥላል። ስለዚህ ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች ሲጽፍላቸው ያ ይከተላቸው የነበረው አለት፣ ያ ከሰማይ ሲወርድ እየወረደላቸው ይመገቡት የነበረው ያ አለት ክርስቶስ ኢየሱስ ነበረ። ወንድሞቹ ይህን ልታውቁ እወዳለሁ። አባቶቻችሁ ሁሉ በደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመና እና በባህር ተቀመጡ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው መንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ኢየሱስ ነበር ይላል። ክብር ይግባው። ያም አለት ክርስቶስ ኢየሱስ ነበረ። ይከተላቸው የነበረው ያ አለት እየተከተላቸው የሕይወት ውሃ ሲሆንላቸው የነበረው ያ ቄር የተባለው ያ አለት፣ በሙሴ የሚያዘው ያ ድንጋይ ያ አለት ክርስቶስ ኢየሱስ ነበረ ይላል። ስለዚህ ያ አለት ሲመታ ቀዝቃዛ ውሃ ይወጣል፣ እስራኤላውያን ይጠጣሉ፣ ከጥማቸው ይቆም ይላል። ስለዚህ ሌንጊኖስ የተባለው ሰማዕት ክርስቶስ ኢየሱስን በጦር ሲወጋው ከዛ ክርስቶስ ኢየሱስ ከሚባለው ግንበኞች የናቁት ያ አለት ከዛ ከጎኑ የሚወጣው ያ ደም ለእኔና ለእናንተ የሕይወት ውሃ ሆነልን። ስለዚህ ክርስቶስ በግብፅም ይሁን በኢየሩሳሌም ሲያደርጋቸው የነበራቸው እግዚአብሔር አስቀድሞ እግዚአብሔር በግብፅ መካከል ሲያደርጋቸው የነበሩ ታምራት ሁሉ ለሐዲስ ኪዳን የክርስቶስ ስጋውና አሁን ክርስቶስ በግብፅ አለት ላይ አፈለቀም ሲባል አንድ ሰው እንደ ቀልድ ሊያዩ ይችላል። No፣ ስለዛ አለት አይደለም እኛ የምናወራው፣ ስለዛ አለት አይደለም። ስለ እውነተኛው አለት ስለ ክርስቶስ ኢየሱስ ነው። ስለ አለት መጽሐፍ ቅዱስ በደንብ ብዙ ቦታ ምናልባት የመስማት አቅም ካላችሁ፣ ያው ካልሮጣችሁ ማለት ነው። ብዙ ስለ አለት ስለ ድንጋይ ጌታችን ብዙ ብዙ ተናግሯል። እናንተ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ ይላል፣ ሆነ ይላል። ይሄ ማቴዎስ ወንጌል የዮሐንስ ወንጌል ላይ ማንሳት ማየት እንችላለን። ሌላው ማንም በዚህ መሰረት ላይ እናንተ በሕያው እግዚአብሔር እሺ ነቢያ መሰረት ላይ ታንጻችኋል፣ በድንጋይ ተወግረው፣ እሺ በሰው ወደ ተጣለ እግዚአብሔር፣ እሺ በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጡ ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ ይላል። እነሆ የተመረጠውን የከበረውን የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ በእርሱም የሚያምን አያፍርም ተብሎ ተጽፏል ይላል። እንዲህ ቅዱስ ጴጥሮስ በተለይ 1:2-7 ላይ እንግዲህ ክብሩ ለእናንተ ለምታምኑ ነው፣ ለማያምኑ ግን አናጢዎች የናቁት ድንጋይ እርሱ የማዕዘን ራስ የእንቅፋትም ድንጋይ የማሰናከያ አለትም ሆነ ይላል። ስለ አለትም እንደዚሁ በጣም በብዙ መንገድ ተጽፏል። ይከተላቸው ከነበረው አለት መንፈሳዊ አለት፣ መንፈሳዊ አለት ነው። የሚገርማቸው ይከተላቸው የነበረው መንፈሳዊ አለት። ድንጋይ እንዴ ከመቼ ጀምሮ ነው ዓለማዊና መንፈሳዊ የሚሆነው? ድንጋይ ድንጋይ ነው ልትሉ ትችላላችሁ። No፣ ድንጋይ ድንጋይ አይደለም። ክርስቶስ ኢየሱስን ድንጋይ ወይ ደግሞ አለት ሲባል ምን አይነት ድንጋይ ምን አይነት አለት እንደሆነ ልታውቁ። አለት ማጋጠሚያ ነው። የቤት ማዕዘን መጋጠሚያ ነው። ስለዚህ ከመጋጠሚያው አለት ላይ አንድ ነገር ብትፈነቅሉ ያ የመጋጠሚያው አለት ቢወድቅ ቤቱ በሙሉ ማዕዘኑ መጋጠሚያው ተነክቷልና ይወድቃል፣ አይቆምም፣ አይቆምም። ስለዚህ የመጋጠሚያ ህዋሳቶች ሁሉ የሚጋጠሙበት ሁላችንም እኛ ለምሳሌ ወንድሞች ነን። ከአንዱ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በበላነው ስጋ በጠጣነው ደም ሁላችንም አንድ ብልቶች ሆነናል። አንድ ብልቶች ሆነናል። ከአንድ እናትና አባት እንደተወለዱ ከአንድና እናትና አባት የሚወለዱ የስጋ ዘመዶች ይባላሉ። በስጋ ተጋጥመዋል። ስለዚህ መንፈሳውያን ክርስቲያኖች መጋጠሚያችን ክርስቶስ ነው። አለታችን ክርስቶስ ነው። እኛ ብልቶች ነን። ይሄ ብልቶች የተጋጠሙት ደግሞ ክርስቶስ ኢየሱስ በሚለው የመጋጠሚያ አለት ላይ ነው። ስለዚህ ኦርቶዶክሳውያን ክርስቲያን፣ አጠቃላይ ክርስቲያን የአንድ እናትና አንድ አባት ልጆች ነን። መንፈሳዊ ዘመዶች ነን። መንፈሳዊ ቤተሰቦች ነን። በምን በየት በኩል? በክርስቶስ ኢየሱስ ሁላችን ህዋሳቶች ነን። ህዋሳቶች ሁሉ አንድ መጋጠሚያ እንዳላቸው፣ አንድ መነሻ እንዳላቸው ይሄ መጋጠሚያችን ይሄ አለታችን ሁላችንም የምንሰበሰብበት ሁላችንም ተሰብስበን እኔም ብሄድ መጋጠሚያ ክርስቶስ ኢየሱስ የህዋሳቴ መሰብሰቢያ እሱ ነው። ሁላችንም ብትሄዱ መጋጠሚያችን አንድ ነው። ሁላችንም ብንሄድ ክርስቶስ ኢየሱስ ጋር ነው። ስለዚህ ያ አለት የማዕዘኑ አለት የመጋጠሚያው አለት ሁላችንንም የሚሰበስብ የሚያጸና። ስለዚህ ክርስቶስ ኢየሱስን ይዘን እንጸናለን። ለምሳሌ ክርስቶስ ኢየሱስ ከሚለው ስም ከሚለው ህይወት ብንወጣ የመጋጠሚያ አለት የሌለው ቤት ነን፣ አንቆምም፣ እናጋድላለን። ከጊዜ ብዛት የተነሳ እንወድቃለን። መጋጠሚያው በደንብ ያልተሰራ ቤት እድሜ አይኖረውም፣ ወይ ደግሞ እንዲህ እንዳጋደለ ነው የሚኖረው። ፀሐይና ዝናብ በተፈራረቀበት ጊዜ ይወድቃል። ስለዚህ ክርስቶስን መጋጠሚያው መቆሚያ አለቱ ካላደረገ ሰው በመከራ አይጸናም፣ በመከራ አይበረታም፣ ይወድቃል፣ በቀላሉ ይወድቃል። ቃሌን ሰምቶ የማያደርገው ቤቱን በአሸዋ ላይ የሰራ ሰውን ይመስላል አይደለም? ማቴዎስ ወንጌል ምዕራፍ 7 ይመስላል። ንፋስ ነፈሰ፣ ጎርፍም ጎረፈ፣ መታው። አሸዋ ነበረ፣ አለት አይደለም፣ ድንጋይ አይደለም፣ አሸዋ ነበር። አሸዋ ሲሰረሰር ቤቱ ብቻውን ቀረ፣ ወደቀ። ወደቀ ብቻ አይደለም፣ አወዳደቁም ታላቅ ነው ይላል። ክርስቶስ ኢየሱስን ሳይደገፉ የሚወድቁ ሰዎች አወዳደቃቸው እጅግ በጣም ላይነሱ ነው የሚወድቁት። እኛ እኮ ሰው አንድ ባለጸጋ ተደግፈን ያ ባለጸጋ ቢከዳን ፊት ቢያጠቁርብን እውነተኛው ባለጸጋ አማናዊ ባለጸጋ ክርስቶስ ኢየሱስ ያነሳል። ስንት የታመንባ ሰዎች የተደገፍንባቸው ሰዎች እንደ ጣሉን ቢሆን ኖሮ ዛሬ ማናችንም ቆመን አንሄድም። ስንቱ ጥሎናል፣ ስንቱ ከርቶናል። አለው ያለን ችግር የለም ያለን ለነገ ያሰብነው የተማመንበት እከሌ ለክፉ ቀን ነው ያልነው ስንቱ። ያ ማለት ቤታችን በአሸዋ ላይ እነዛ ሰዎች አሸዋ ነው። ቅዱስ ጠቢቡ ሰለሞን እንደሚል ታውቃላችሁ፣ ወስላታውን ሰው በመከራ ቀን መተማመን እንደሰለለ እግርና እንደተሰበረ ጥርስ ነው ይላል። የተሰበረ ጥርስ እንደ ልብ አያኝክም። የሰለለ እግር ደግሞ ድንቅፋት በመታችሁ ጊዜ አትመረኮዙበትም፣ ትወድቃላችሁ። ስለዚህ ሁለተኛ ደግሞ ቃሌን ሰምቶ የሚያደርገው ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። ንፋስ ይነፍሳል፣ ጎርፍም ይጎርፋል፣ ፀሐይም አለ፣ መታው፣ አልወደቀም። ለምን? አለት ላይ ነው የተመሰረተው። ስለዚህ ስለ ድንጋይ ስለ አለት ስናወራ ይሄ ስለ ግንበኞች ስለሚያንከባልሉት ፎቅ ወይ ሌላ ነገር ስለሚሰሩት እንደዛ እንዳይመስላችሁ። ስለዚህ ክርስቶስ ኢየሱስ አለት ሲባል፣ ክርስቶስ ኢየሱስ አማን ድንጋይ ሲባል፣ መንፈሳዊ አለት መንፈሳዊ ድንጋይ ሲባል በዚህ ልክ ልናየው ይገባል። ስለዚህ ጌታችን ኢየሱስ ክርስቶስ ወደ ግብፅ በሚመላለስበት ሰዓት ዛሬ ይሄን ታሪክ መነሳት ያዝ ቤተክርስቲያን ኢየሱስን እንደዚህ ነው የምትሰብከው። እንደው ኦ በማለት ዘራ በማለት ሙንታርቦ በመቅደድ እንትን በማለት መንገድ የተለያየ ነገር በማድረግ አይደለም። ይሄ ነው ስብከቷ። እንዴት እንደምትሰብከው ቅዱሳንም በሉ ጻድቃንም በሉ አባቶቻችን ሐዋርያትን በሉ ሊቃውንትን በሉ እኛም በሉን ቀጥታ ሄደን ሄደን የምንጋጠመው ክርስቶስ ኢየሱስ የሚለው አለት ላይ፣ ሌላ መጋጠሚያ የለም። ክርስቶስ ኢየሱስ ማዕዘኑ ከክርስቶስ ኢየሱስ ከማዕዘኑ ካልተደገፍን ዋጋ የለንም። ስለዚህ ጥቅስ ለመጻፍ I think ያው እንዳላቆያችሁ በሚል ሮጥ ሮጥ እያልኩኝ ስላለሁኝ ነው። ስለዚህ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 ጀምሮ ወይም ቁጥር 4 ላይ ያዙ። ምናልባት ጥቅስ የምትጽፉ። ሌላው እንግዲህ ሌሎቹ ደግሞ ስለ ድንጋይ ነው። አንደኛ ጴጥሮስ 2:7፣ አንደኛ ጴጥሮስ 2:4፣ አንደኛ ጴጥሮስ 2:6 እነዚህን ጥቅሶች ያዙ። በሐዋርያትና በመሰረት ላይ ታንጻችኋል። የማዕዘኑ ራስ ይኸውላችሁ በሐዋርያትና በነቢያት መሰረት ላይ ታንጻችኋል ይላል። የሚገርማችሁ ኤፌሶን 2:20 ላይ የማዕዘኑም ራስ ድንጋይ ክርስቶስ ነው። ሐዋርያትንም እስቲ ልጠይቃችሁ ጥያቄ፣ ሐዋርያት ትንቢት የተናገሩት ማን ነው? ነቢያት ትንቢት የተናገሩት፣ ሐዋርያት ዓለምን ዞረው ያስተማሩት ማንን ነው? ማንን ነው? ስለማን ነቢያት ትንቢት ተናገሩ? ሐዋርያት ዓለምን ዞሮ ስለማን አስተማሩ? ስለ ኢየሱስ ክርስቶስ። ስለዚህ ሐዋርያትና ነቢያት የሚጋጠሙበት የመጋጠሚያቸው ምሰሶ የማዕዘን ራስ ነው ክርስቶስ። ስለዚህ በሐዋርያትና በነቢያት መሰረት ላይ ታንጻችኋል ይልና የማዕዘኑም ራስ ክርስቶስ ኢየሱስ ነው። ነቢያት ትንቢት የተናገሩትና ሐዋርያት ዓለምን ዞሮ የሰበኩት አይለያይም፣ አንድ ነው። ነቢያት ስለ ክርስቶስ ኢየሱስ ተናገሩ፣ ሐዋርያት ስለ ክርስቶስ ሰበኩ። ይሄ ሁለቱንም የሚያገናኘው የማዕዘን ራስ የማዕዘን ድንጋይ ክርስቶስ ኢየሱስ ነው። ለዛ እኮ ነው በበሩ የማይገባ ሌባ ነው። የዮሐንስ ወንጌል ምዕራፍ 10 ላይ ጌታችን ምን አለ? በበሩ የማይገባ ሌባ ነው። ምን ማለቱ ነው? ነቢያት ትንቢት ያልተናገሩለት፣ ሐዋርያት ደግሞ የማይሰብኩለት፣ ነቢያትና ሐዋርያትን የማያጋጥም አለት የማዕዘን አለት እሱ ሌባ ነው። እኔ ግን የነቢያት ትንቢት የሐዋርያት ስብከት ነኝ፣ ሁለቱንም የማጋጥም የማዕዘን ራስ ነኝ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ። I think በጥቅስ ደረጃ የማቴዎስ ወንጌል ምዕራፍ 7 ሙሉ ነው ወይ? ያው ሙሉ ምዕራፍ ማንበብ ብዙም አትወዱምና ምዕራፍ 7 ላይ እሺ፣ ጠባብ መልካም ፍሬ በሰማይ አባቴን ፍቃድ የሚገባ ረደን ስለዚህ ይኸው ቁጥር 24 ላይ ስለዚህ ቃሌን ሰምቶ የሚያደርገው ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋሱም ነፈሰ፣ ያንንም ቤት ገፋው፣ በአለት ላይ ስለተመሰረተ አልወደቀም። ይህንንም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት መታው፣ ወደቀ፣ አወዳደቁም ታላቅ ነው። ማለት ላይነሳ ወደቀ። ክርስቶስ ኢየሱስን ያልተደገፈ ሰው መቼም አይነሳም። መቼም አወዳደቁ ታላቅ ነው። ሰዎችን ተደግፈን ሰዎች ቢጥሉን ችግር የለም እንነሳለን። መድኃኒዓለም ያነሳል። እግዚአብሔር ያነሳው ለእለ ወድቁ ይላል። እግዚአብሔር የወደቁትን ያነሳል። ሰዎች ብዙ ጊዜ ተደግፈናቸው፣ ግን በእግዚአብሔር ሳይደገፍ የወደቀ ሰው፣ ያለ እግዚአብሔር የሚወድቅ ሰው ተመልሶ የማዕዘኑን ራስ ክርስቶስ ኢየሱስን ካልተደገፈ አወዳደቁም ታላቅ ነው ይላል። ስለዚህ ምስባኩ እጅግ በታላላቅ በእንደዛ አይነት ምስጢር ተሞልቷል። I think ወንጌሉ ላይ ትንሽ ልበላችሁ፣ እሺ፣ አጭር ነገር ልንገራችሁ። እሺ እንግዲህ ይሄ ወንጌል በጥቅሉ ስለ ሳምራዊቷ ሴት ነው የሚያወራው። ሳምራዊቷ ሴት በ6 ሰዓት ውሃ ልትቀዳ መጣች። የዚች ሴት ታሪክ እና ከጌታችን ጌታ መድኃኒት ኢየሱስ ክርስቶስ ጋር ያደረገችው ቃለ ምልልስ አንድ ዓመት ሊፈጅ ይችላል ቢተረጎም፣ እውነቴን ነው የምላችሁ ብቻው። ግን በአጭሩ ምንድነው? እነሆ ውሃ ልትቀዳ ከሰማርያ አንዲት ሴት መጣች። በ6 ሰዓት ለምን መጣች? ባል ሲሞትባት ስለተቸገረች፣ የሰውን አፍ ፈርታ። የሰው አፍ ክፉ ነው። አሁንም የሰው አፍ አሸማቋቸው በየቤቱ ስንት ሰዎች አሉ። ከዛ መጣች ያቺም የሰማርያ ሴት። ከዛ በኋላ አይሁዳዊ ስትሆን እኔም ሳምራዊ ስሆን እንዴት በእኔ እጅ ውሃ ልትጠጣ ትለምን? አይሁድና ከሳምራዊን ጋር በስርዓት አይተባበሩም ይላል። ይኸውላችሁ ይሄንን አለት አሁን አይሁድና ሳምራውያን በስርዓት አይተባበሩም ነበር። አይሁድ ሳምራውያንን አምርረው የሚጠሏቸው፣ ናዝራውያንን የሚጠሉ፣ ያው ትናንትና አማን በደንብ ሲያስተምራችሁ ሰምታችሁ፣ አይሁዳውያን የሚጠሏቸው ሳምራውያን ከሰው አይቆጠሩም። ወላ በጋብቻ እንኳ እንዳይቀላቀሉ ይፈልጋሉ። በዛም የተነሳ ምልክት ያደርጋሉ። አይሁዳውያን እንደዚህ ጥምጣም አላቸው። አብዛኞቹ አይሁዶች አለባበሳቸውና የሚጠመጥሟት ጥምጣም ይሄ I think እንደዚህ ከፈል ያለ ፎቶ ባሳያቸው ነበር። ማታ ያው ስለምንገናኝ በሰፊው አዘጋጅቼ እነግራቸዋለሁ። ከዚህ ላይ በጣም ብዙ ጥያቄዎች እናወጣለን። በነገራችን ላይ ዛሬ ያላችሁ ሰዎች እና አይሁድና ሳምራውያን በስርዓት እንደማይተባበሩ አውቃለሁ። አንተ እንዴት ከኔ ውሃ ትጠይቃለህ? ክርስቶስ ኢየሱስ ምንድን ነው? እዚህ ላይ የሳምራውያንና የአይሁዳውያን የመጋጠሚያ አለት። ከዚህ በፊት ሳምራውያንና አይሁዳውያን በስርዓት አይተባበሩም። እየሰማችሁኝ ነው? ግን ከተኛችሁ እየሰማችሁኝ ነው? ብቻዬን እንዳላወራ አለን በሉ እስኪ። እሺ መልካም። ስለዚህ አጠር ላድርግላችሁ። I think እናንተም እውነት አላችሁ፣ በጣም ረዝሟል ከ3 ሰዓት ጀምሮ። እሺ ስለዚህ አይሁዳውያንና ሳምራውያን በስርዓት እንደማይተባበሩ እኔ ያውቃለሁ አለች። ሲያዩን ራሱ እኛን ማየት እንኳ አይወዱም። እኛን ማየት እንኳ አይወዱም። አይደለም ውሃ ሊጠጡ ከኛ እጅ ተቀብለው ቀርቶ ሊያዩን እንኳን ፈቃደኛ ነው። እራሳቸውን በጣም ነው የሚያኮፍሱት አይሁዳውያን። የአብርሃም ዘሮች ነን፣ ወንጌል፣ ነቢያት፣ ሙሴ ትንቢት የተናገሩ በቃ ተው። ለዛ ነው ዮሐንስ የአብርሃም ልጅ ነን በማለት አትድኑ፣ ንስሐ ግቡ፣ ከፈለጋችሁ ከነዚህ ከድንጋዮች ለአብርሃም ልጆች ያስነሳል። ከድንጋዮች ማለት ከማያምኑ፣ እናንተ አያምኑም ተስፋ የላቸውም ብላችሁ ከምታምኗቸው ከሳምራውያን ወገን፣ ከናዝራውያን ወገን፣ ከአሕዛብ ወገን እግዚአብሔር ለአብርሃም ልጆች ያስነሳለት ይችላል። ድንጋይ ማለት እንደማይሰማ፣ ድንጋይ ተስፋ እንደሌለው፣ ሕያውነት እንደሌለው፣ ሕያውነት የላቸውም፣ ተስፋ የላቸውም፣ ሙሴም አያውቃቸውም፣ አብርሃምም አያውቃቸውም ብላችሁ ከምትመጻደቁባቸው ከሳምራውያን ወገን፣ ከናዝራውያን ወገን፣ ከአሕዛብ ወገን እግዚአብሔር ለአብርሃም ልጆች ያስነሳል። በምን በኩል? በክርስቶስ ኢየሱስ በኩል። ክርስቶስ የአብርሃም ልጅ እንደሆነ የአብርሃም መጋጠሚያው ክርስቶስ ኢየሱስ ነው። ስለዚህ በእርሱ በኩል ልጆች ያስነሳል አብርሃም። እኛ የአብርሃም ልጆች ነን። በማን በኩል? በክርስቶስ ኢየሱስ በኩል። ግዝረትን በጥምቀት ተተካልን ክርስቶስ። ስለዚህ የተጠመቀው ሁሉ የክርስቶስ ዘር ነው፣ የአብርሃምም ዘር ነው። ስለዚህ አንተ የአይሁዳዊ እኔ ሳምራዊ ነን አለች። ስለዚህ ክርስቶስ ኢየሱስ የመጣው ሳምራውያንና አይሁዳውያንን ሊያጋጥም በሃይማኖት አንድ ሊያደርግ የመጋጠሚያ አለት ሆኖ ነው። ትለምናለህ፣ አይሁድም ከሳምራውያን ጋር በስርዓት አይተባበሩም አይገናኙም አለችው ይላልና ጌታ ኢየሱስም የእግዚአብሔር ጸጋ ብታውቂ ውሃ ጠጪኝ የሚልሽ ማን እንደሆነ ብታውቂው አንቺ ደግሞ በለመንሽው ነበር፣ እርሱም የሕይወት ውሃ በሰጠሽ ነበር። ያቺ ሴትም እንዲህ አለችው፣ ጌታዬ መቅጃ እንኳ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወትን ውሃ ከወዴት ታገኛለህ? ይህ ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? እርሱም ከዚህ ጠጥቷል፣ ሚስቱም ልጆቹም ከብቶቹም ከእርሷ ጠጥተዋል ይላል። እዚህ ጋር አንድ አጭር ታሪክ ብቻ ልንገራችሁ። ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን አለች። ይህንን ጉድጓድ እንግዲህ ያዕቆብ ወይም ደግሞ አባቱ አብርሃም ያዕቆብ ራሱ በ100 በጎች የገዛው ነው ይላሉ። ይህንን ጉድጓድ አባቶቻችን ብዙ ነው ትርጓሜ የሚተረጉሙትና I think አሁንም ወደ ሌላ ሰፋ ወዳለ እንትን እንዳይሄድብን። ስለዚህ በአጭሩ ምንድን ነው መሰላችሁ ይሄንን ጉድጓድ የሰጠው ዮሴፍ ነው። ዮሴፍ መስጠት ብቻ አይደለም፣ መስጠት ብቻ አይደለም። የሚገርማችሁ ነገር የተዘጋውን ማን ነው ያዕቆብ የተዘጋውን ጉድጓድ የተገጠመውን ድንጋይ ሌሎቹ ለ40 ለ50 ሆነው የሚያነሱትን ድንጋይ በነገራችን ላይ እንደዚህ ነው የሚያደርጉት። ጉድጓዱ በጣም ጥልቅ ነው። ጉድጓዱ ጥልቅ ነው። ትልቅ በሆነ ድንጋይ ትልቅ በሆነ አለት ነው የሚዘጋው። ትልቅ በሆነ ድንጋይ ትልቅ በሆነ አለት ነው የሚዘጋው። ያንን አለት 40 እረኞች እና ከዛ በላይ እረኞች ተሰብስበው ነው የሚከፍቱት። አለበለዚያ አሻይ ለ40 ዮሴፍስ ብቻውን አቤት እግዚአብሔር ጸጋ ይሰጥ። አይታችኋል። 40 እረኞች ከፍተው ቀርተው ከብቶቻቸውን በጎቻቸውን የሚያጠጡትን ያንን አለት ክርስቶስ ኢየሱስ ማነው ዮሴፍ ብቻውን ያንን አለት አንስቶ ጥሎ ውሃ እየቀዳ ይህንን ነገር ማድረግ ለማይችሉ ለሴቶችም ከሌላ ከተለያየ ቦታ ለመጡ ሰዎች እንዲቀዱ ከብቶቻቸውን በጎቻቸውን እንዲያጠጡ እርሱም ያጠጣል ብቻውን ያንን አለት። ያ አለት የመርገመ ስጋ የመርገመ ነፍስ ምሳሌ ነው ይላሉ አባቶቻችን። የተገጠመው ውስጡ ያለው ውሃ የህይወት ውሃ ምሳሌ ነው። አለቱ ደግሞ የመርገመ ስጋ የመርገመ ነፍስ። ዮሴፍ ብቻውን ያንን አለት አንስቶ ከፍቶ ውሃ ያጠጣል። ክርስቶስ ኢየሱስ የኔና የእናንተን የነፍስና የስጋ መርገም ከላያችን ላይ ሲያነሳ ያገዘው ሰው ነበር? ንገሩኝ እስኪ፣ ያገዘው ሰው ነበር? የረዳው አለ? ከማን ጋር ሆኖ ድንጋዩን የሞታችንን ቀንበር አንከባለለ? ከማን ጋር ሆኖ የዕዳችንን ደብዳቤ ፋቀ? ከማን ጋር ሆኖ ያንን ውሃ አጠጣን? ያንን የሞት የመርገም ደብዳቤ እንትን አለት ከማን ጋር ሆኖ አነሳ? የለም። ስለዚህ ዮሴፍ ብቻውን ያንን አለት ፈንቅሎ አንተ ይህንን ጉድጓድ ከሰጠን ከአባታችን ከዮሴፍ ትበልጣለህን? አለችው። ኢየሱስም ውሃ የሚጠይቅሽ ማን እንደሆነ እርሱ የዮሴፍ ጌታ ነው። ክርስቶስ ኢየሱስ በነገራችን ላይ ማን ነው? ያዕቆብ፣ ይቅርታ ዮሴፍ እያልኩኝ ነው። I think ያዕቆብ፣ ከአባታችን ከያዕቆብ ትበልጣለህን አለችው። ስለዚህ ያዕቆብ ብቻውን ያንን ድንጋይ አንከባሎ፣ ብቻውን ያንን ድንጋይ አንከባሎ እሱም እረኞቹም ውሃ እንዲያጠጡ ያደርግ ነበር። ስለዚህ ክርስቶስ ኢየሱስ እኛን የሕይወት ውሃ እንድንጠጣ ያደረገን አጋዥ ፈልጎ አይደለም። መስቀል ተሸክሞ ቀራንዮ አደባባይ ስለኔና ስለእናንተ ቤዛ ሲሆን ከመላእክትም ወገን ከሰውም ወገን ከፍጥረት ወገን ያገዘው የረዳው አልነበር። ይህንን በደንብ እናውቃለን። እስኪ ይህንን ልታውቁ ይገባል። ስለዚህ በዚህ የተነሳ ቅዱስ ማነው አምላካችን ጌታችን ኢየሱስ ክርስቶስ የዮሴፍ ማነው የያዕቆብ ምሳሌ ነው። የያዕቆብ ምሳሌ ነው። በዚህ የተነሳ የያዕቆብ ምሳሌ ነው። ሐሳቡን እንዲሁ ገረፍ ገረፍ ላድርግላችሁ እስኪ በማለት እንደው በልቦናችሁ እንድትይዙት ስለ ሳምራውያን። እሺ፣ አርድእተ ዮሐንስ አርድእት okay። እሺ፣ ነገር ግን ደቀ መዛሙርቱ ናቸው እንጂ እነርሱ አለ ይሁዳ አገር። እሺ፣ ከዛ በኋላ 4 ላይ ሳምራዊ ተረግጦ በሰማሪያ በኩል ይሄድ ነበረ። በሰማሪያ በኩል ሰማሪያ ደረሰ። ሀተታ ፍርቃን ረግጦ በፈርቃ በኩል በጌ ምድር ይሄድ ዘንድ ላለው ፍርቃ ደረሰ እንደማለት ነው ይላል። እሺ፣ እስቲ ቁጥር 12 ላይ እንዳለ ባብራራላችሁ I think። እሺ፣ አንትሙ ተዐቢ እምያዕቆብ አቡነ ዘወሀበነ ዘንተ አዘቅተ ይላል። የሚገርም ነው። የነቀፈብኝ መስሏት በዚያውስ ላይ ይህንን ምንጭ ከሰጠን ከያዕቆብ አንተ ትበልጣለህ። ወውእትኒ ስትየ እምኔሃ፣ እርሱ ከእርሷ ጠጣ፣ ልጆቹም ሚስቶቹም ከብቶቹም ባሮቹም አለ ከእርሷ ጠጡ። ተወልዳለች ቢሉ የተመቸ፣ አልተወለደችም ቢሉ በልማድ። ስልምናሶር በሰማሪያ ኮንታ ጭፍራ እሺ አንበሳ ተነስቶ ይፈጃቸው ጀመር። እንደምን ሆነዋል ብሎ ጠየቀ። ኢያእመሩ okay እሺ፣ አንድም ከእርሱ ተወልዳለች። እሺ፣ ሊሂድ ብሎ ምን እሰጥሃለሁ ግድ አለው። አይሆንም ሂድ ብሎ ስለዚህ ዘመዶቹ በአሕዛብ ጋር ኖረዋል ብለው መልሰው እሺ ቁጥር ጌታ ኢየሱስ መልሶ እንዲህ አለ፣ ከዚህ ውሃ እሺ ጌታ ኢየሱስም እንደዚህ አላት፣ ከዚህ ውሃ የሚጠጣ ሁሉ ሁለተኛ ይጠማል። እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም አይጠማም። እኔ የምሰጠው የዘላለም ውሃ ከእርሱ ሲፈነቀል ሲፈስ ይኖራል እንጂ። አንድም ወዘሰ ይሰቲ ብለህ መልስ። እኔ ያስተማርኩትን ትምህርት እኔ የሰጠሁትን ልጅነት ከተቀበለ ጽማ ነፍስ የለበትም እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተምራታል ማለት ነው ለዚች ሴትና ያው አለፍ አለፍ እያልኳችሁ ነው። እንዘ መጻሙንቱ ይላል። እሺ። እንግዲህ ቀሪውን ደግሞ ምናልባት ከሰዓት በጥያቄና መልስ በሌሎች ብናወጣው መልካም ነው። ስለዚህ ወንጌሉና ስንክሳሩና ምስባኩ፣ በተለይ ምስባኩን በደንብ ሰምታችሁታል። ስንክሳሩ እንደዛ፣ ወንጌሉም ደግሞ ጌታችን ኢየሱስ ክርስቶስ እውነተኛ አለት እውነተኛ የሕይወትም ውሃ ምንጭ እንደሆነ የሚያሳይ ነው። ስለዚህ ወንጌሉ በተለይ አንተ የያዕቆብ ጉድጓድ የሚለው ጌታ ኢየሱስም የእግዚአብሔር ጸጋ። ስለዚህ እውነተኛ የውሃ ምንጭ ክርስቶስ ኢየሱስ ነው። በዚህ ምድር ላይ ለእስራኤላውያን ለሌሎቹም ለግብፃውያንም በስደት በነበረበት ሰዓት ውሃን ከጭንጫ እያፈለቀ እንዲጠጡ ቢያደርጋቸውም ነገር ግን ያ ሁሉ ያንን የጠጡ ሰዎች አልፈዋል። ቅዱስ ዮሐንስ በወንጌሉ ሲጽፍልን ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው አባቶቻችሁን በምድረ በዳ ይሄንን ምግብ በሉ፣ ይሄንን መጠጥ ጠጡ፣ ግን ሞተዋል። በምድረ በዳ መናን በሉ፣ ሞተዋል። ምክንያቱም ዘላለማዊ ክርስቶስ ያ ለክርስቶስ ኢየሱስ ምሳሌ ነው። እኔ ከምሰጠው ውሃ የሚጠጣ፣ እኔ ከምሰጠው ምግብ የሚበላ፣ እኔን የሚበላኝ ደግሞ ለዘላለም አይሞትም፣ ለዘላለም ሕያው ሆኖ ይኖራል ብሎ አማናዊ ከአለት ላይ የሚፈነቀል ከማዕዘን ራስ ላይ የሚወጣ የሕይወት ውሃ መሆኑን ክርስቶስ ጌታ ኢየሱስ መልሶ እንዲህ አላቸው፣ እውነት እውነት እላችኋለሁ እናንተ የምትፈልጉኝ እንጀራ ስለበላችሁ ስለጠጣችሁ ነው እንጂ ተአምራት ስላያችሁ አይደለም አለ። ከዛ እሱም እንዲህ አሉት። ጌታ ኢየሱስም እንዲህ አላቸው፣ ያንን ምግብ ከሰማይ የሰጣቸው ሙሴ አይደለም፣ አባቴ ከሰማይ የእውነት ምግብ ሰጥቷቸዋል እንጂ ይላል። 6:32 ጀምሮ ስታነቡ እግዚአብሔር የሰጣቸው ምግብ ከሰማይ የወረደው የዘላለም ሕይወትን የሚያድለው ነውና እነርሱ አቤቱ ከዚያ ህብስት በጊዜው ሁሉ ስጠን አሉት። ጌታ ኢየሱስም እንዲህ አላቸው፣ የሕይወት ምግብ እኔ ነኝ። ወደ እኔ የሚመጣ አይራብም፣ በእኔም የሚያምን ለዘላለም አይጠማም። ግን ልንገራችሁ፣ አያችሁኝ፣ አላመናችሁም። አባቴ የሰጠኝ ሁሉ ወደ እኔ ይመጣል እያለ ከሰማይ ወርጃለሁ፣ ፈቃዴንም ላደርግ አይደለም የላከኝን ፈቃድ እንጂ የላከኝን የአብ ፈቃድ እያለ ቁጥር 50 እሺ፣ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት ምግብ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ይላል 49 ላይ። ቅድም እንደነገርኳችሁ በእስራኤላውያን ከግብፅ ሲወጡ ሲወርድላቸው የነበረው ያ ምግብ መና ከአለት ላይ እየወጣ ሲጠጡት የነበረው ያ መጠጥ የክርስቶስ ኢየሱስ ምሳሌ ነው። አባቶቻችሁ በምድረ በዳ መና በሉ፣ ሞቱ። ከሰማይ የወረደው ምግብ ይህ ነው፣ ከእርሱ የሚበላ ሁሉ አይሞትም። ከሰማይ የወረደ የሕይወት ምግብ እኔ ነኝ። ከዚህ ምግብ የበላ ለዘላለም ይኖራል። እኔ የምሰጠው ህብስት ስጋዬ ነው፣ የዘላለም ሕይወት ሊሆን እያለ ያስተምረናልና አምላካችን እግዚአብሔር ይህንን የምስጋና ቃል ይህንን የሕይወት ቃል ወደ ልባችን ስላመጣ ስሙ የተመሰገነ ይሁን። የስንክሳር power ኡ አቅሙ ይሄ ነው። አሁን ስንክሳር ምንድን ነው? ይሄ ነው ስንክሳር። ስንክሳር ማለት ዝም ብሎ ሌሎቹ እንደሚሉት የተለያየ ተረት ተረት ምናምን ምናምን አይደለም። አይታችኋል። ስንክሳር power ኡን ከወንጌል ጋር ያለውን ህብረት። ሌሎች መጽሐፍት ወንጌልን ይሸፍናሉ፣ ከወንጌል ጋር ይጣላሉ፣ ከወንጌል ጋር ህብረት የላቸውም ነው የሚሉት አይደል? ስለዚህ ስንክሳር ማለት እዩት እናንተ እንግዲህ ሰምታችሁ እስከዛሬ ስትሰሙት ነው። ምስባኩ ይሄ ነው፣ ስንክሳሩም ይሄ ነው። አይታችሁ ፍረዱ። ከተጣላ የወንጌልን እውነት ካልገለጠ ስንክሳርና ወንጌል ላይ የምናየው ነገር የተለያየ ከሆነ እንግዲህ እናንተ ሰምታችሁ ፍረዱ እና ስለዚህ ሁለቱም በዚህ ነገር ላይ ያወራሉና አባታችን አባ ሕርያቆስ ኦ ማርያም በእንተ ዝናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። ማርያም ሆይ ስለዚህ እንወድሻለን፣ ከፍ ከፍም እናደርግሻለን፣ የእውነተኛ የሆነውን የጽድቅ ምግብ ወልደሽልናልና። የጽድቅ ምግብ የጽድቅ መጠጥን ክርስቶስ ኢየሱስን የወለደች እመቤታችን ቅድስት ድንግል ማርያም ነች። ስለዚህ ዛሬ ከእመቤታችን ጋር ከዮሴፍና ከሰሎሜ ጋር ጌታችን ከግብፅ ሲመለስ በአንዲት ስፍራ ድንጋይ ከጭንጫ ላይ ውሃ ፈለቀ። ሌሎቹም ታጠቡ፣ ጠጡ። ከዛ በኋላ ያ ነገር ክርስቶስ ሌሎቹ የታጠቡ ክርስቶስ ኢየሱስም እንደዛው ስጋ ስለለበሰ ማለት ነው። እና ያ ውሃ ክርስቶስ ኢየሱስ ያፈለቀው ያ ውሃ ለዘላለም ለሌሎቹ ሰዎች እንደውም ድውያን የሚፈወሱበት ሆነ ይላል። እዛ እየሄዱ እየተጠመቁ ክርስቶስ ካፈለቀው ውሃ እየተጠመቁ ከበሽታቸው ከለምጻቸው ሁሉ ይፈወሱ ነበረ ይላል። መድኃኔዓለም ክርስቶስ ኢየሱስ እንግዲህ እሱን በልተን ጠጥተን ሕይወት እንዲበዛልን የእሱ መልካምና ቅዱስ ፍቃዱ ይሁንልን። ይቆየን። እግዚአብሔር ይስጥልን።